ክርስቶስ ከሙታን ከተነሳ በኋላ ለሐዋርያት በግልጽ በተሰበሰቡበት የታየው ስንት ጊዜ ነው? ሀ 1፣ ለ 2፣ ሐመሩ ሐ 5፣ መ 3። መልሱ መ 3። ጥያቄ ቁጥር 2፣ ክርስቶስ ከሴቶች ከተወለዱ መካከል እንደ እርሱ ያለ አልተነሳም ብሎ የመሰከረለት ማን ነው? ሀ ቅዱስ ጴጥሮስ፣ ለ ቅዱስ ዮሐንስ ወንጌላዊ፣ ሐመሩ ሐ መጥምቁ ዮሐንስ፣ መ ነቢዩ ኢሳይያስ። መልሱ ሐመሩ ሐ መጥምቁ ዮሐንስ። ጥያቄ ቁጥር 3፣ ከሐዋርያት መካከል ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ ወደ ታቦር ተራራ ይዟቸው የወጣው እነማንን ነው? ሀ ጴጥሮስ፣ ቶማስና ያዕቆብን፣ ለ ጴጥሮስ፣ ዮሐንስና ማቴዎስን፣ ሐመሩ ሐ ጴጥሮስ፣ ያዕቆብና ዮሐንስን፣ መ ጴጥሮስ፣ ዮሐንስና እንድርያስን። መልሱ ሐመሩ ሐ ጴጥሮስ፣ ያዕቆብና ዮሐንስን። ጥያቄ ቁጥር 4፣ ከሐዋርያት መካከል ወንድማማቾች የሆኑት የትኞቹ ናቸው? ሀ ጴጥሮስና እንድርያስ፣ ለ ያዕቆብና ዮሐንስ፣ ሐመሩ ሐ ፊልጶስና ቶማስ፣ መ ሀ እና ለ። መልሱ መ ሀ እና ለ። ጥያቄ ቁጥር 5፣ ከብሉይ ኪዳን መጽሐፍት ውስጥ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ ተብሎ የተጻፈው በየትኛው መጽሐፍ ውስጥ ነው? ሀ በመዝሙረ ዳዊት፣ ለ በትንቢተ ኢሳይያስ፣ ሐመሩ ሐ በኦሪት ዘጸአት፣ መ በትንቢተ ዳንኤል። መልሱ ሀ በመዝሙረ ዳዊት። ጥያቄ ቁጥር 6፣ ኢየሱስ በመስቀል ላይ ከሞተ በኋላ ሥጋውን ከመስቀል አውርደው ገንዘው ወደ መቃብር ያወረዱት እነማን ናቸው? ሀ ዮሐንስና ኒቆዲሞስ፣ ለ ጴጥሮስና የአርማትያሱ ዮሴፍ፣ ሐመሩ ሐ ስምዖን ቀሬናዊና ዮሐንስ፣ መ የአርማትያሱ ዮሴፍና ኒቆዲሞስ። መልሱ መ የአርማትያሱ ዮሴፍና ኒቆዲሞስ። ጥያቄ ቁጥር 7፣ ቅዱስ ዮሐንስ ወንጌላዊ በሐዲስ ኪዳን ስንት መጻሕፍትን ጽፏል? ሀ 3፣ ለ 4፣ ሐመሩ ሐ 5፣ መ 2። መልሱ ሐመሩ ሐ 5። ጥያቄ ቁጥር 8፣ ከአብርሃም እስከ ክርስቶስ ያለው ትውልድ ስንት ትውልድ ነው? ሀ 28፣ ለ 14፣ ሐመሩ ሐ 42፣ መ 36። መልሱ ሐመሩ ሐ 42። ጥያቄ ቁጥር 9፣ የሉቃስ ወንጌል የተጻፈው ለማን ነበር? ሀ ለቴዎፍሎስ፣ ለ ለቀለሜንጦስ፣ ሐመሩ ሐ ለጢባሪዎስ፣ መ ለጢሞቴዎስ። መልሱ ሀ ለቴዎፍሎስ። ጥያቄ ቁጥር 10፣ የክርስቶስን መወለድ ካየ በኋላ ዓይኖቼ ማዳንህን አይተዋልና አሁን ባሪያህን በሰላም አሰናብት ብሎ የተናገረው ማን ነው? ሀ ዮሴፍ፣ ለ ስምዖን፣ ሐመሩ ሐ ዘካርያስ፣ መ ቀሬኔዎስ።